እዩት ኢየሱስን፣ መስቀሉ ማማሩ፣ ለተመራመረው ብዙ ነው ሚስጥሩ።
ይቅርታ ሁላችሁ እንደገና በጌታ ስም ሰላም እላለሁ። እንደምናችሁ? እግዚአብሔርን በጣም አድርገን እናመሰግናለን ስለሰጠን ጊዜ፣ ስለመጣችሁም እናንተ። የጌታን ቃል በማንበብ እንጀምራለን። መጽሐፍ ቅዱስ ከያዛችሁ አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 1 ጀምሮ እስከ ቁጥር 5 ድረስ ያለውን አነባለሁ። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 1 ጀምሮ እስከ ቁጥር 5 ድረስ ያለውን እናነባለን። ቆመን ለቃሉም ለጌታም ክብር እናነባለን። እኔም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርሁ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና፣ እኔም በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርኩ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበረ እንጂ በሚያባብል በጥበብ ቃል አልነበረም ይላል። አጭር ጸሎት እንጸልይ። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር። ከተወደድንበት የመስቀል ፍቅር ፈቀቅ ከማለት አደጋ ታደገን ጌታ እግዚአብሔር። ከተወደድንበት ጌታ ወደ አንተ ከተጠጋንበት፣ አንተ ለእኛ እኛ ለዓለም ከተሰቀልንበት ከክርስቶስ መስቀል ውጭ ሌላ ትምክህት እንዳያገኘን፣ የሰው ቢሆን የአስተሳሰብ ቢሆን የአሰራር ቢሆን ትምክህት እንዳያገኘን፣ ትምክህታችን የመስቀሉ ቃል ብቻ እንዲሆን፣ በክርስቶስ ኢየሱስ በሰራኸው ስራ የረካ፣ በእርሱ ብቻ የሚመካ፣ ዓይኖቹን ካንተ የማያነሳ፣ ለአንተ የሚኖር፣ ለአንተ ጨክኖ ጌታ እግዚአብሔር ሆይ የሚወጣ ሕዝብ አድርገህ እንድታወጣን በኢየሱስ ስም እለምናለሁ። ክብር ለአንተ ይሁን። አንደኛ ቆሮንቶስ ያው የመጀመሪያው section ውስጥ ነን እስካሁን ድረስ። የነበራችሁ ሰዎች እንደምታውቁት ምዕራፍ 1 እስከ 4 ላይ ያለውን ነው እያየን ያለነው እስካሁን ድረስ። የአንደኛ ቆሮንቶስ ምዕራፍ 1 እስከ ምዕራፍ 4 አንድ section ነው። ጳውሎስ በቆሮንቶስ ቤተክርስቲያን በመካከላቸው ያለውን መለያየት deal እያደረገ ያለበት የመጽሐፍ ቅዱስ ክፍል ነው። መለያየቱ ግን ዝም ብሎ አይነት መለያየት ሳይሆን ውስጡ ወንጌልን አለመረዳት ስላለ almost ለክርስቲያኖች ወንጌልን እየሰበከ ያለበት ክፍል ነው። ይሄ በጣም ያስፈልጋል። በነገራችን ላይ ለክርስቲያኖች ወንጌሉን መስቀሉን እየተናገረ ያለበት የመጽሐፍ ቅዱስ ክፍል ነው። ምክንያቱም መለያየቱ ዝም ብሎ አልመጣም። መለያየቱ የመጣው ወንጌልን ካለመረዳት ነው። ወንጌልን የሰው ጥበብ በማድረግ፣ ወንጌልን ዝም ብሎ ተራ ፍልስፍና በማድረግ፣ በተናጋሪዎቹ ንግግር ላይ የተመሰረተ በማስመሰል፣ በአገልጋዮቻቸው ዙሪያ መመካትና ትዕቢት በመካከላቸው ስለነበረ፣ ትምክህታቸው ከመስቀሉ ተነስቶ፣ ከወንጌል ተነስቶ፣ ከክርስቶስ ተነስቶ በአገልጋዮቻቸው ላይ አገልጋይ ተኮር ስለሆኑ በሱ ምክንያት ስለተለያዩ እንደገና ተመልሶ ነው ወንጌል የሚያስረዳቸው። በሰው መመካት ዓለማዊነት ስለሆነ ጳውሎስም እንደሚነግራቸው መንፈሳዊያን አይደላችሁም ሕፃናት ናችሁና ዓለማውያን ሆነው ነበር፣ ሕፃናት ሆነው ነበር። እግዚአብሔር ይጠብቃችሁ። በነገራችን እግዚአብሔር በጣም በሰው መመካት መብሰል አይደለም። እደግማለሁ ስላልሰማችሁ፣ በሰው መመካት ልጅነት ነው። በጣም ለዘመናችን አስፈላጊ የሆነ መልእክት ስለሆነ ነው ይሄ። በጣም እኛ already ደጋፊነታችን ለማን እንደሆነ already ጨክነን መርጠናል። ክርስትና ካልጨከናችሁ ጭክን ማለት በጣም ጥሩ ነው። ዛሬም ስለ ጭካኔ ትንሽ አወራለሁ። የምንደግፈውን team፣ የምንደግፈውን ተጫዋች already መርጠናል።
ማሊያ የለበሰ ሁሉ ስንደግፍ አንኖርም። ኢየሱስ ምናምን የሚል ማሊያ በደገፈው ጊዜ የሆነ ከነዘራችሁ በጣም ችግር አለ። ልጅነት ነው። የጳውሎስ፣ የአጵሎስ፣ የማሙሻ፣ የከሌ፣ የእንትና አይሰራም። Already የምንደግፈው በጥሶ ያለፈ አንድ ተጫዋች አለን እኛ፣ ያሳበደን ማለት ነው። Celebrity አለን እኛ፣ የ celebrity ዘመን ስለሆነ ማለት ነው። እግር ኳስ ተጫዋች ደግፈን የሚያነዝረን አለን። ለምሳሌ እሱ በእግር ኳስ ነው። በፊልምም የሚነዝራቸው ሰዎች አሉ። ስለ ፊልም actor ኦች ሲናገር እና አሁን በቤተ ክርስቲያን ማስገብተ ነው ዓለማዊነት የ celebrity spirit church ውስጥ ገብቶ ማለት ነው። ባለፈው ያልነው የ new age አስተሳሰብ፣ ሰውን ከፍ የሚያደርግ የአዲሱ ዘመን እንቅስቃሴ፣ ሰውን ከፍ የሚያደርግ፣ ስለ ሰው የሚያለቅስ፣ ስለ ሰው የሚንቀጠቀጥ፣ ስለ በላው ስለ ጠጣው ሲጽፍ የሚውል፣ ስለለበሰው፣ ስላገባው፣ ስለፈታው ሲያወራ የሚውል፣ የሚነዝረው የእንትናየ ነገር የሚያሰኝ መንፈስ ዓለምን ስለተቆጣጠረ ሆሊውድ church ውስጥ ስለገባ ማለት ነው። አይሆንም፣ አይደረግም ነው ወንጌል የምናገረው፣ ወንጌል የሚሰብከን እኛ መመንሳ አይደረግም። Already እኛ celebrity መርጠናል። አንድ ብቻ ነው እግዚአብሔር አምላኩ ያከበረው፣ እግዚአብሔር አባቱ ያከበረው፣ ከስም ሁሉ በላይ ሳይሆን፣ በነገራችን ላይ ወንድሞች እናቶቼ፣ ካለፈው ስም ከተጠሩ ስሞች ሁሉ በላይ ሳይሆን ወደፊት ሊጠራ ያለ ስም እንኳን ካለ ሊጠራ ከሚችል ሁሉ ስም በላይ ከፍ ከፍ ያለ ኢየሱስ ክርስቶስ የተባለ ጌታና አምላክ የምናከብረው ያሳበደን እሱ ስለሆነ ማለት ነው። የሰው ላለመሆን ጨክናችሁ ካልተከተላችሁ ክርስትና የጣዖት ጣዖት አምልኮ ይሆናል። የሰው ላለመሆን፣ ሰውን ለመውደድ እንጂ የሰው ለመሆን አልተጠራንም። እደግማለሁ። ሰውን ለመውደድ ተጠርተናል። ሰውን ለማክበር ተጠርተናል። የሰው ለመሆን አልተጠራንም። እኛ የሰው አይደለንም። እኛ የተሰቀለልን የሞተልን ያንዱ የኢየሱስ ክርስቶስ ብቻ። አሜን። ይሄ ነው by the way፣ ይሄ ነው። ኧረ ትንሽ ትንሽ ለአገልጋዮች አትራራም ወይ? እንዴት አድርጌ ለራሴ ራራለሁ? የለኝም፣ የለኝም። ኢየሱስ ክርስቶስ ዛሬ የምንመጣበት ማለት ኢየሱስ ክርስቶስ እርሱም እንደተሰቀለ ሌላ ነገር ለማወቅ ላለማወቅ ጨክኖ ያገለገለ ሰው የጻፈው መጽሐፍ ነው የምናነበው። አደላችሁም፣ የእኔም የጳውሎስም የአጵሎስም የኬፋም አደላችሁም ነው። ዓለማዊነት ስለሆነ ለዚህ ነው ወንጌል የሚሰብከው። በነገራችን ላይ አንዳንድ በሽታችን እኮ ቢመረመር ወንጌል ስላልገባን ነው። እኛ እኮ ውስጥ ስለማንመረምር ነው እንጂ አንዳንድ በሽታ እኮ በሽታውን አይደለም ማከም ያለብን፣ የበሽታውን መንስኤ ነው ማከም ያለብን። አሁን ሐኪም ቤት ስንሄድ፣ እኔ ሐኪም ቤት ስሄድ አሁን ፈጣን ጥገና ነው የምፈልገው። ራሳችሁን ወጥሯችሁ ጭንቅላታችሁ ሊፈነዳ ደርሶ የሆነ እሱን ቀጥ የሚያደርግ ነገር ነው የምፈልገው። ቁጭ አድርጎ ሐኪም እሺ ምን ይሰማል? ከመቼ ጀምሮ እንትን ሲያደርግ እንትን የሚሆነው ለምንድን ነው? እኔ ወሬ አንፈልግም። አንዳንድ ጊዜ ፈጣን። አየህ፣ ሐኪሙ ግን የሚያዋራን ለምንድን ነው? ሐኪሙ እኛን የወጠረንን ይህንን ማከም ሳይሆን ውጠራውን ያስከተለውን ማከም ነው። ለምን ተወጠረ ይሄ ሰው ነው። አየህ፣ cause ኡን ነው፣ ምንጭ ነው የሚደፍነው ሐኪም ምንጭ ነው የሚደፍነው። ቫይረስ ነው፣ ባክቴሪያ ነው፣ ምንድን ነው እንጂ quick fix እኮ በነገራችን ላይ እኮ የህመም ማስታገሻ መድኃኒት እኮ አለ። ችግሩ የህመም ማስታገሻ መድኃኒት ቀጥሎ ሰዓቱ ሲያልቅ ይጀምራል። አሁን እኮ ህመም ማስታገሻ መድኃኒት አይደለም ለ church የሚያስፈልገው። ሰዓቱ ሲያልቅ እያገረሸብን ተቸገረን። ደግሞ ያገረሽባ ስሩን ነው ቆርጦ መጣል። ስሩ ምንድን ነው? በሽታው ለምን ተከሰተ? አሁን ጳውሎስ ተመልከት፣ የጳውሎስ ነን የአጵሎስ ነው። ጳውሎስ ይበልጣል፣ አጵሎስ ይበልጣል፣ እኔ እንትና ነኝ ምናምን ሲለው አይደላችሁም፣ ኧረ አይደላችሁም የኢየሱስ ናችሁ ብሎ አይደለም ያለፈው። እነኚህን ሰዎች ምንድን ነው እዚህ ያደረሳቸው? ምንጩ የወጠራቸው ድምዳሜው ወንጌል አልገባቸውም። ወንጌልን የሰው ጥበብ አድርገዋል። የሰው መለኪያ፣ የሰው ፍልስፍና፣ ሰዋዊ መስቀላዊ ሳይሆን ሰዋዊ በንግግር ችሎታ። አሁን እኮ የሚያወዳድሯቸው ደግሞ በንግግር ችሎታ፣ በንግግር ጥበብ፣ ወንጌልን ጥበብ የሰው ጥበብ ወንጌላውያኑን ጠቢባን አድርገው ማለት ነው። ወንጌልን ጥበብ ወንጌላውያኑን ጠቢባን አድርገው የማን ንግግር ይበልጣል? ፉክክር እና 1 እስከ 4 ላይ አያያያያያያያያያይ ወንጌል የሰው ጥበብ አይደለም፣ የተለየ ነው። In fact እግዚአብሔር ሲያድነን he made sure ያረጋገጠው ነገር የሰው የሰው እንዳይሆን አድርጎ የከሌ ፍልስፍና የከሌ ጥበብ እንዳይባል አድርጎ ነው ያዳነን ነው argument ኡ። ወንጌል የሰው ጥበብ አይደለም። ስለዚህ የቆሮንቶሳውያን የሰው መሆን እና የእነርሱ ትምክህተኝነት እንደ ሰው ጥበብ እያመዛዘኑ በሰው መመካታቸውን ነው የሚቃወመው። አይሆንም ብሎ አንድ ሁለቱን ምክንያቶች ለማየት ሞክረናል። ትንሽ ለማስታወስ ነው ወደኋላ የሚሄደው። ምዕራፍ 1 ቁጥር 18 ጀምሮ፣ በነገራችን ላይ this is very central ለክርስትና። ክርስትና ላይ ወገኖች ይሄ ከገባችሁና ሌሎች ጥቃቅን ነገሮች ካልገባችሁ it's okay። ሌላ ነገር በጣም ገብቷችሁ ይሄ ባይገባችሁ it's not okay። መስቀል ያልገባው ክርስቲያን okay አይደለም። Listen የኔ ወንድም፣ okay አይደለም። የ church አሰራር ባይገባችሁ it's okay። አንዳንድ ጥቃቅን ነገሮች የማይገቡኛል፣ it's okay። እኔ ማት አለኝ። እጄን የምዘረጋው ማት ነገር ስላልገባኝ ነው። ሁሉ ነገር የገባህ አምላክ አምላክህ ሊሆን አይችልም። It's okay። ግን እኔ እንኳን አንዳንድ ነገሮች እንኳን ገብተውኛል፣ ግን መስቀል የሚባል ነገር ምንም አልገባ። በማን ላይ ቆመሽ ነው ይሄ? It's not okay። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 እስከ 25 ለእኔ central ነው። የአዲስ ኪዳን አንዱ ማዕከልና እምብርት ይሄ ነው፣ መስቀል ነው። ትምህርተ መስቀል። እግዚአብሔር በክርስቶስ ኢየሱስ ሞት አዳነን፣ የመስቀሉ ቃል ባለፈው ጊዜ እንዳየነው። ስለዚህ በሰው መመካት እንግዲህ argument ኡን ትንሽ ላሳያችሁ እስካሁን ያለው ከቁጥር 18 እስከ 25 ድረስ በሰው መመካት፣ በሰው ተመክቶ መከፋፈል፣ የሰው መሆን ከወንጌል ማዕከላዊ ይዘት ጋር አብሮ አይሄድም ነው argument ኡ። ከወንጌል ጋር ከዋናው ይዘት ጋር አብሮ አይሄድም ነው። ከዳኑበት መስቀል ጋር አብሮ አይሄድም። መስቀል ይሄ ወደ ኋላ ተመልሼ ካደከምኳችሁ ምን ማድረግ ይቻላል? ማድከም ብቻ ነው። ቁጥር 18 ጀምሮ መስቀል በሰው ትምክህትን ያስቀራል። እግዚአብሔር በመስቀል ያዳነን ዓለም በጥበቧ እንዳትደርስበት አድርጎ ማንም በሌለበት ነው ያዳነን። የከሌ ጥበብ አይባልም መስቀል። የእግዚአብሔርን ክብር እንዲገልጥ ተደርጎ የተገለጠ የእግዚአብሔር ጥበብ ነው መስቀል። የእግዚአብሔርን ክብር ብቻ ሞቶ አዳነን የእግዚአብሔር ብቻ ነው። ለፍጥረታዊ ሰው ሞኝነት ነው፣ ቀስ ብለን እንደምንመጣበት። ለግሪካውያን foolishness ነው፣ ለአይሁዳውያን የሚያሰናክል ነው። ስለዚህ የአይሁዳዊ ፍልስፍናም አይደለም፣ የግሪካውያን ፍልስፍናም አይደለም። እግዚአብሔር ሲያድን ማንም በሌለበት ከሰማይ በወረደ ጥበብ ነው ያዳነን። መስቀል ያመነ ሰው የሰው አይሆንም። መስቀል ያመነ ሰው የሰው አድናቂ አይሆንም። መስቀል ያመነ ሰው በሰው አይመካም። መስቀል ያመነ ሰው በሰው አይደነቅም። መስቀል ያመነ ሰው ክብር ለእግዚአብሔር ብቻ። መስቀሉ ክብር ለእግዚአብሔር ብቻ። አሜን። ተሐድሶአውያኑ የዛሬ 500 ዓመት ሲነሱ፣ ፕሮቴስታንት ተሐድሶ የምንለው ማለት ነው። አንዱ አስተሳሰባቸው Sola Deo Gloria ነበር በላቲን፣ ክብር ለእግዚአብሔር ብቻ። ምክንያቱም ያን ጊዜ ጳጳሳቱ፣ ሊቃነ ጳጳሳቱ ምናምኖች የሚከበረው ማለት ነው። ኢየሱስ ከሚከበሩት አንዱ ነበር። ከሚከበሩት አንዱ፣ ከሚያስደነግጡት አንዱ ነበር። አረ እንዲያውም በትንሽ ነው እሱ ክብሩ። የአንድ ጳጳስ የፓፓሲው ክብር ከፍ ያለ ነው። ያን ጊዜ የነበረው አብያተ ክርስቲያናት ነው። በነገራችን ላይ ስለአሁኑ አይደለም የማወራው፣ አሁንም ሞልቷል። ግን እኔ አሁን ስለአሁኑማ እኛ ራሳችንን ካጠራን ራሱ ይበቃል። እኛ ራሱ ስንት ጎለትን እኮ ታውቃለህ። ገና 100 ዓመት ሳይሞላን ስንት ጣዖታት ቀርጸን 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 ተሸክመን አሁን በሌላ የምናሾፍበት ዘመን አብቅቷል። እነንትና እንትናን ያከብራሉ፣ አብቅቷል። አሁን ራሳችንን ማጥራት ነው ያለብን። ተሐድሶአውያኑ ቢያገኙን የሚሰብኩን ክብር ለእግዚአብሔር ብቻ ነው። እና ያን ጊዜ በቃ የኃጢአት ይቅርታ የሚያስገኝ ሰውዬ አለ፣ የሚያሰጥበትን መንገድ አለ፣ እንትንም አለ፣ ማት ነገር አለ፣ ተከባሪ ማት ነው። ቀጥ በል ካለ ቀጥ በል ነው፣ ቁጭ በል ካለ ቁጭ በል ነው፣ ቀና በል ካለ ቀና በል ነው። ከእግዚአብሔር ይልቅ ከፍ ያለ ነበር ፓፓሲው። አይሆንም። ይሄ እኮ ነው ወገኖቼ። ታዲያ አሁን እኮ ይሄንን እኮ ተስማምተን ብንኖር ግጭት እኮ አያስፈልግም። ክብር ለኢየሱስም ነው፣ ግን ክብር ለእንትናም ነው ብንል ግጭት እኮ አያስፈልግም። ብዙዎች እኮ የተገደሉት፣ የተጨነቁት፣ የተሰደዱት አይሆንም፣ አይሆንም። ክብር ለማን ብቻ በሉታ፣ ጮክ ብላችሁ በሏ። መስቀሉ ይሄን አመልካች ነው። መስቀሉ ክብር ለእግዚአብሔር ብቻ።
የከሌ ጥበብ አይደለም ይዘቱ። ሁለተኛው ቁጥር 26 እስከ 31። ሌላም ጊዜ መጽሐፍ ቅዱስ ስታዩ እንዲያዝላችሁ ማለት ነው። Argument ነው ጳውሎስ argue የሚያደርገው። አይሆንም፣ በሰው መመካታችሁ በሰው ትምክህት አይሆንም፣ እግዚአብሔር እንዳንመካ አድርጎ ነው ያዳነን ብሎ መጀመሪያ የሚነግራቸው ይዘቱን ነው። Center ኡ መስቀል ነው። መስቀል ደግሞ ክብር ለእግዚአብሔር ብቻ ነው። ከዛ ሁለተኛው ያው last week ያየነው ነው፣ ቁጥር 26 እስከ 31። እግዚአብሔር አሁን ደግሞ ያዳናቸውን የሰው አይነት ነው። ራሳቸውን ቁጥር 26 ጀምሮ አይተነዋል last week። ራሳቸውን ብድግ አድርጎ ሌላ ምሳሌ መስቀሉን ተመልከቱ ነበር የወዲያኛው ሳምንት። Last week ደግሞ ራሳችሁን ተመልከቱ፣ እስቲ ተመልከቱ። ወንጌል የሰው ጥበብና ፍልስፍና ቢሆን ነበር ኖሮ አብዛኞቻችሁ አትመረጡም ነበር። ስንቶቻችሁ ባለፈው ሳምንት ነበራችሁ? ትዝ ይላችሁ እንደሆነ check ለማድረግ ማለት ነው። እግዚአብሔር ሲያድን ያዳናቸው ትምክት እንዳይኖር አድርጎ ነው። ትምክት እንዳይኖር አዳዳናቸው፣ አመራረጡ ትምክት አስወጋጅ ነው። እኔ እንኳን የተመረጥኩት ያው royal family member ስለሆንኩ ነው እንዳይሉ አብዛኞቹ አደሉ። እኔ እንኳን የዳንኩት እግዚአብሔር ቢያድነኝ ነው፣ እግዚአብሔር ቢያድነኝ አይፈረድበትም አይነት style ያላቸው ሰዎች አሉ። እግዚአብሔር ቢያድነኝ too much ገንዘብ ስላለኝ ነው እንዳይ እግዚአብሔር እስቲ ገንዘብ ያለው ይግባ፣ እስቲ እንትን ያለው ይግባ፣ እስቲ ክብር ያለው ይግባ፣ እስቲ ጠቢባንና ፈላስፎች ይግቡ እያለ እግዚአብሔር ጠቢብና ፈላስፋ አልመለመለም። የሰው ጥበብ ቢሆን ኖሮ ጠቢብና ፈላስፋ ነው የሚመረምረው። ጠቢብና ፈላስፋም የመረጠውን ሳይሆን ያስመረጠውን እውቀት ነው የሚያደንቀው። በጥበብና በፍልስፍና የተመረጠ ሰው እኮ የመረጠውን አይደለም እያደነቀ የሚኖረው። ክብር ላስመረጠኝ ጥበብ ነው፣ ክብር ለኔ ነው። በነገር እንደዛ እኮ ነው። By the way ወደዛ ብዙ ስላያችሁ ደስ አላለኝም። ነገር ባይን ይገባል ስለሆነ እዚህ ነው ወገኖች። በጣም በጣም አሁን ለስራ ስትመለመሉ ተፈትናችሁ ስታልፉ ስለመረጣችሁኝ አመሰግናለሁ እያላችሁ በየቀኑ መስሪያ ቤት አትገቡም። ያስመረጠኝ 3000 ሰው ተወዳድሮ እኔ ብቻ አለፍኩ እያልክ ክብር ለራስህ እየሰጠ፣ ጥበብ ካስመረጠ፣ እውቀት ካስመረጠ ክብር ለራስህ እየሰጠ። ክብር ለሰው የሚሰጠው ሰዋዊ አዳዳን ብንድን ነበር። በጥበባችን ተመስርቶ፣ በሀብታችን ተመስርቶ፣ በዘራችን ተመስርቶ ቢመርጠን ራሳችንን እናከብር ነበር። ሌላም ሰው እናከብር ነበር። እንድንመረጥ ያገዙንንም ሰዎች እናከብር ነበር። ግን እግዚአብሔር ሰው የሌለበት አመራረጥ፣ የሰው qualification የሌለው፣ በሰው መስፈሪያ ማንበቃውን፣ በሰው መስፈሪያ ማንመለመለውን የሰራዊቱ አካል አድርጎ የመለመለን አምላክ የተባረከ ይሆን። አመራረጡ እግዚአብሔር የመረጠው የሕዝብ አይነት ራሱ ትምክት አስወጋጅ። ብዙዎች አልነበራችሁም። ከዓለም ተቃራኒ ነው የሰራው እግዚአብሔር። ቆሮንቶስ እንዴት ዓለማዊ ትሆኛለሽ ነው argument ኡ። እንዴት ዓለማዊ ትሆኛለሽ? የዓለም መመዘኛ ቢሆን ኖሮ አብዛኞቻችሁ አትመረጡም ነበር። ማዳኛው እንኳን መስቀል ሆነ፣ እንኳን እግዚአብሔር ዝቅ አለ፣ እንኳን እግዚአብሔር ወረደ፣ እንኳን ወርዶ አገኘን እንጂ ከፍ ብሎ ልምረጥ በጥበብ ቢል አንመረጥም ነበር። ከፍ ብሎ ልምረጥ በ royal family ቢል አንመረጥም ነበር። ከፍ ብሎ እግዚአብሔር በገንዘብ ብዛት ልምረጥ ቢል አንመረጥም ነበር። እግዚአብሔር ወርዶ እታች መጥቶ ሰው ሆኖ በመስቀል ተዋርዶ አዳነን። መፈተሽ መመዘኛው መስቀል አረገልን። ዝቅ አለ እግዚአብሔር አምላካችን፣ ዝቅ ብሎ አገኘን። ስለሆነስ አሁን በዚህ ውስጥ ትምክህት የለም። መጨረሻ ላይ በነገራችን ላይ ሲጨርሰው ምዕራፉን ትምክህት የለም፣ የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ጽድቅ የሆነልን፣ ጥበብ የሆነልን፣ ቅድስና የሆነልን፣ ቤዛነት የተደረገልን በኢየሱስ ክርስቶስ ስለሆነ ብቻ። ስለዚህ የሰው ለመሆን ሲሞክሩ ጳውሎስ እንዴት የሰው ሆናችሁ በአነጋገር ጥበብና ችሎታ ላይ ተመስርተን፣ ኦ ልንገራችሁ፣ በአነጋገር ጥበብና ችሎታ ቢሆን ኖሮ ስታንዳርድ አብዛኞቻችሁ አትመረጡም ነበር። ታዲያ እንዴት ነው የተመረጥነው? መስቀል ስለሆነ መመዘኛው ኢየሱስ ስለሆነ፣ ጽድቃችን እሱ ስለሆነ ትምክት የለም። አሜን። ሶስተኛ ዛሬ ምዕራፍ 2 ቁጥር 1 እስከ 5 ያነበብነው ክፍል በሰው አንመካም። ለምን? የዳንበት እግዚአብሔር ያዳነበት መሳሪያው መስቀሉ ጋር አብሮ አይሄድም። በሰው አንመካም። ለምን?
ከምርጫችን ጋር፣ ከኛ ራሱ ካዳነው ሕዝብ አመራረጥ ጋር አብሮ አይሄድም የሰው ትምክት። ሶስተኛ፣ ወንጌልን የሰው ጥበብን መለኪያ አድርገው ሊለያዩ ሊመኩ አይገባም ቆሮንቶሳውያን። እኛም እንደዚያው። ለምን? እግዚአብሔር ከሰራበት መንገድ ጋር አብሮ አይሄድም። እግዚአብሔር ኃይሉ ከተገለጠበት መንገድ ጋር አብሮ አይሄድም። በሌላ አገላለጽ ምንም እስኪገባችሁ ድረስ መደጋገሚ አይቀርም። የእግዚአብሔር ኃይል የተገለጠበት መንገድ የሰው ደጋፊነትን በሚያስቀር መንገድ ነው። ኃይሉ እግዚአብሔር ኃይሉ የሚገለጥበት የአገልግሎት ኃይል ማለት ነው። የአገልግሎቱ ኃይል የሚገለጥበት መንገድ የሰው ደጋፊነትንና ማሊያ ያስወልቃል። አገልጋዮች ለመሆን የምታስቡ ልጆች ካላችሁ ጨክናችሁ ይሄ መርዝ ወጥቶላችሁ ካላለቀ እንዳታገለግሉ አደራችሁ። ጭምቅ አድርጎ እግዚአብሔር የለህበትም ብሎ ነው የሚጠራህ። መጀመሪያ ትንሽ ትንሽም የለህበት፣ እንዲሁ ከአንተ ዝቅ ያለ ትንሽ አክብሮትስ የለም፣ እንጥፍጣፊ የለም። I think በዚህ ሳይጨክኑ የወጡ አገልጋዮች ይመስሉኛል። ትንሽ ትንሽ ለእኔም ቢሆን የሚሉት፣ ትንሽ ትንሽ ለ man of God፣ ብዙ ብዙ ለ God፣ ትንሽ ትንሽ ለ man of God። No, no፣ ከመስቀል ጋር አይሄድም። Mutually exclusive የሚባል ነገር አለ። ወይ መስቀል ወይ ሰው ነው። መስቀልና የሰው ክብር አብሮ አይሄድም። Sorry፣ ምን ማለት ነው? እኔ አይደለሁም። መስቀል ከሰበክ የለንበትም። ብቻውን ነው የተንጠለጠለው። የለም፣ እሱን ለማክበር ነው የተጠራ ነው። ክብር አንጸባራቂ ነን እኛ እንደ መስተዋት። መስተዋት የራሱ ክብር የለውም። በነገራችን ላይ አይታችሁት እንደሆነ ይህን የምታውቁት መብራት ስታጠፉ እንኳን ሊያሳያችሁ እሱን ማየት አትችሉም። ብርሃን እስካለ ድረስ ብርሃን ያንጸባርቃል። የመስተዋት ክብር ብርሃንን ማንጸባረቅ ነው። የኔና የእናንተ ክብር የራሳችን የሆነ ክብር ሳይሆን ክብር ተቀብለን ማንጸባረቅ ነው። ኢየሱስ ክርስቶስን ጌትነቱን፣ አዳኝነቱን፣ አምላክነቱን ማሳየት ነው። Christianity ስለሱ ብቻ ነው። ክርስትና ስለሱ ብቻ ነው። ሪስ ሌላ የለም። እና ይሄን መርዝ ጥንፍፍ አድርጎ ማገልገል በጣም ጥሩ ነው። በኋላ እግዚአብሔር በእናንተ ሲሰራ ትንሽ ትንሽ የእናንተ እንዳይመስላችሁ ማለት ነው። እስቲ ተመልከቱ ቁጥር 1 እስከ 5 ያስታውሳቸዋል። ሐዋርያት ሥራ 18 እንዴት የእኔ ትሆናላችሁ? እንዴት የሰው ትሆናላችሁ? በነገራችን ላይ እኔ ደጋግሜ ነግራችኋለሁ በየሳምንቱ፣ ግን ጳውሎስ የሚያስገርመኝ አጵሎስን እታች መጣሉ አይደለም። እሱማ ቀላል ነው። እንትና አይደለም ያዳናችሁ እባክሽ የእንትና አይደለሽም ብሎ መናገር ቀላል ነው። ኬፋንም ጨክኖ አፈር ድሜ ያስገባው ራሱን ነው። ጨክኖ እንዴት የጳውሎስ ክብር ተመልከቱ። ስመጣ ያገለገልኩበትን የአገልግሎት spirit። እግዚአብሔር አይናችን ይክፈት በዚህ ማታ። So deep በጣም። እግዚአብሔር የሰራበትን መንገድ ላሳያችሁ ይላችሁ። የእግዚአብሔር ኃይል የተገለጠበት መንገድ ልንገራችሁ ይላችሁ። በሌላ አገላለጽ ስትጽፉ የእግዚአብሔር ኃይል የሚገለጥበት መንገድ ከሰው አክባሪነት እንድንወጣ ያደርገናል። የእግዚአብሔር ኃይል የሚገለጠው ከሰው ውጭ ስለሆነ፣ እግዚአብሔር የሰራበት መንገድ ደጋፊነትን አስወጪ ስለሆነ ብሎ ሐዋርያት ሥራ ምዕራፍ 18ን ያስታውሳችኋል። ወደ እናንተ በመጣው ጊዜ okay በሰው እንደ ሰው ጥበብ በሰው ጥበብ ብልጫ አልመጣሁም ነበር ነው። ሶስት ጊዜ ጥበብ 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 አለላችሁ። በዛ ላይ ቁጥር 1 እስከ 5 ላይ በቃል ጥበብ ብልጫ አልመጣሁም። ቁጥር 2፣ ቁጥር 3 በሰው ጥበብ እንዳይሆን፣ መጨረሻ ላይ ቁጥር 5 በሚያባብል በጥበብ ቃል አልነበረም። ስመጣ በሰውኛ ጥበብ አልመጣሁም ወደ እናንተ ይልና አንድ ሁለት ነገር highlight ላድርግላችሁ።
የሚያስታውሳቸው ሐዋርያት ሥራ ወንጌል የተሰበከበትን ዘመን አስታውሱ እስቲ ወደ እናንተ ስመጣ ነው። አግኝታችሁታል? Flow እስቲ መስቀሉን ተመልከቱ ብሎ፣ እስቲ ራሳችሁን ተመልከቱ ብሎ፣ እስቲ ወንጌል ወደ እናንተ የመጣበትን ሰሞን ተመልከቱ ነው። ይሄ ደግሞ እሺ፣ መጀመሪያ ደረጃ የሰበከው ይዘቱን በተመለከተ content፣ መጀመሪያ የሰበኩት ይላል። ይዘቱ content፣ የሰበኩት ሌላ ነገር ሳይሆን መስቀል ነበር ይላል። መስቀል foolishness የሚባለውን ነው የሰበከው። ሞኝነት ሰበከው። መቼም ቢሆን አይሁድ ምልክትን ይለምናሉ፣ ነግሮናል እሱ። መቼም ቢሆን አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስ እንሰብካልና ስመጣ የሰበኩት መስቀል ነበር ይላል። ሁለተኛውን አሳያችኋለሁ ቁጭ ብዬ ቀስ ብዬ፣ ግን ትንሽ እንድታስቡ። የሰበኩት ከአፌ የወጣው ያወቅኩት ያወራሁት የሰው ጥበብና ፍልስፍና ሳይሆን የሰው ጥበብና ፍልስፍና ያልሆነ መስቀል ነበር የነገርኳችሁ ይላል። እናንብብ ቁጥር 1ና 2። እኔ ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በቃል ጥበብ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም ይላል። እና የእግዚአብሔርን ምስጢር ተብሎ ተተርጉሟል በአዲሱ መደበኛ ትርጉም። የእግዚአብሔርን ምስጢር እኔ እኮ በሰውኛ በቃል ጥበብ ብልጫ አይደለም የነገርኳችሁ፣ በቃልና በጥበብ ብልጫ ምናምን የሚለው ይሄ oratory ያለ አይደል? እነሱ የሚሰሙት በአነጋገር style ና በተቀመመና በተቀሸረና ዓለም በምታደንቀው የአነጋገር style ምናምን አልነበረም የነገርኳችሁ ይላል። በነገራችን ላይ እኔ አውቆ ችሎታውን ዝቅ አድርጎ ነው ብዬ ነው የማስበው ጳውሎስ እንጂ በመናገር በጣም ኃይለኛ ነው። ባለፈው ሳምንትም እንዳነሳሁት በመናገር ዋና ስለነበር ሊሰውለት ነበር። ሐዋርያ ሥራ ምዕራፍ 15 አካባቢም የሰበከውን ስብከት ብታዩ አነጋገሩ አማላይ ነው። ቆሮንቶስን ሲያስባት ሲያያትም ሲያጠናትም የንግግር ችሎታ በጣም ስለሚያማልላቸው ስለነበር በንግግር ችሎታ በጣም አማሎ የራሱ ቢያረጋቸው የዳነው እኮ በኃይለኛ ንግግር ችሎታ ምክንያት ነው እንደሚሉ ስላወቀ፣ ምን አይነት ጨካኝ ሰውዬ ነው። ስመጣ በንግግር ስብከትን እየተቃወመ አይደለም። በነገራችን ላይ ይሄ አሪፍ ስብከት መስበክን አይደለም። በጣም አስደናቂ አስደናቂ ስብከት የሰበከ ሰውዬ ነው። ግን በንግግር ብልጫ አልመጣው፣ በአማረ ንግግር አልመጣው ምስክርነቴ በመንገድ ይልና እስከ ዛሬ ድረስ የዚህ ጥበብ ተቃራኒ የእግዚአብሔር ጥበብ ነውና በመካከላችሁ ሳለ ይላል። በመካከላችሁ ሳለ አብሯቸው ነበር አንድ ዓመት ተኩል ሲያገለግል ኢየሱስ ከኢየሱስ ክርስቶስ በቀር እሱም እንደተሰቀለ ከዛ ውጪ ሌላ ነገር እንዳላውቅ፣ ሌላ ነገር አላውቅም ብቻ ሳይሆን ወደፊትም ራሱ ሌላ ነገር ላለማወቅ ቆርጬ ነበር። ማለት ተፎካካሪ ቢመጣ እንኳን እግረ መንገድ ሌላ ነገር recognize ላለማድረግ፣ ለሌላ ነገር እውቅና ላለመስጠት፣ ሌላ ነገር እኩል ከመስቀሉ ጋር እኩል እውቅና ወስኜ ቆርጬ ጨክኜ ነበር። ምን አይነት ጭካኔ ነው? መስቀሉን እነግራቸዋለሁ ብቻ ሳይሆን እሱም ብቻ ነው የምነግራቸው ብሎ ጨክኖ ነበር። እሱም ብቻ የተሰቀለ መሲህ በወንጀለኛው በእኔ ምክንያት ወንጀለኛ የሆነው እሱ ባለፈው እንዳልኩት ማለት ነው። ወንጀለኛ የተቀጣበትን የተገደለበትን መግደያ ይዘህ ትዞራለህ። የኤሌክትሪክ ወንበር ጥዝዝዝዝዝዝ ብሎ ወንጀለኛ የሞተበትን መመኪያዬ እሱ ማለት ነው። የኔ ወንድም That was the cross. Shameful, አሳፋሪ፣ በአይሁድም አሳፋሪ፣ በመስቀል ስለኛ የተዋረደ ኢየሱስ፣ በእንጨት ተሰቅሎ የሚሞት በአይሁድም የተረገመ ነው። እና የተሰቀለበትን መስቀል ያሳመረው ኢየሱስ ነው እንጂ ያማረ አልነበረም። ኢየሱስ ክርስቶስ። Listen አገልጋዮች፣ listen ካላችሁ አገልጋይ የምትሆኑ listen። እንዴት ነው ይሄ ሰውዬ ወደ እናንተ ስመጣ ከኢየሱስ ክርስቶስ በቀር ሌላ ነገር ላለማወቅ ጨክኜ ነበር ይልሃል brother። ከኢየሱስ ክርስቶስ እሱም እንደተሰቀለ ብቻ። ሜኒው አንድ ነው። ዝርዝር የለውም። ጳውሎስ የስብከት ዝርዝር የለውም። ዛሬ ስለ እንትና፣ ነገ ስለ እንትና፣ ተነገ ወዲያ ተራው የኢየሱስ ነው፣ ስለ ኢየሱስ፣ ከዛ በኋላ ስለ እንትና የለው። ጠዋት ማታ ቆሮንቶሳውያን ሲመጡ ኢየሱስ ክርስቶስ እሱም እንደተሰቀለ፣ ማርሽ አይቀየርም። መቼም ቢሆን አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብ፣ እኛ ግን የተሰቀለውን ክርስቶስ። ወገኖቼ፣ የሚናገረው የያዘው መልእክት ብቻ ሳይሆን መልእክተኛውም ራሱ በራሱ ሕይወት መስቀሉን ለማሳየት ጨክኖ ነበር። በሁሉ ነገሩ የተሰቀለው ኢየሱስ እንዲታይና በንግግር ብልጫ፣ በ argument፣ በ word ሳይሆን፣ በቃላት ሳይሆን እንዴት ነው የመጣሁት ይላል። ተመልከቱ ቁጥር 3። እኔም ደግሞ መልእክተኛው ማለት ነው። መልእክቱም መስቀል ነው፣ ሰውየውም መስቀላዊ ነገር ነው። እኔም በድካም፣ በፍርሃት፣ በብዙ መንቀጥቀጥ፣ አቤት ጀግናው ጳውሎስ አዳነን እንዳይሉ እየተንቀጠቀጠ፣ በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ ይላል። መካከላቸው የነበረው በድካም፣ በፍርሃት፣ በብዙ መንቀጥቀጥ። ጳውሎስ የእምነት ቃል አራማጅ ስላልሆነ በጣም ደስ ይለኛል። የእምነት ቃል ተናገር የሚለውን ማለት ነው። ድካም አይልም ነበር። ብርቱ ነኝ ነው የሚለው። ፈርቼ ነበር አይልም ነበር። ኧረ ምንም በድካም እናንተ ጋር በነበርኩ ጊዜ እኮ ይገርማችኋል። በድካም፣ በፍርሃት፣ በመንቀጥቀጥ ነው። አሁን እኮ ቃላት ራሱ አስፈሪ ሆነዋል። አድገን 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 ቃል ፈሪ ሆነናል። የኢትዮጵያ ክርስትና የሚያሳዝነው በእርግጥ ከአሜሪካ ነው የመጣው፣ ከምዕራቡ ዓለም ማለት ነው። አሜሪካ ብቻ ሳይሆን ከምዕራቡ ዓለም ነው ነፋሱ ነፍሶ የመጣው። ተጠንቀቅ የምትናገረውን ቃል። Of course ተጠንቀቁ፣ ግን እንዲው ቃል ራሷ አምላክ ሆነች። ቃል ራሷ ፈራው ካልክ መፍራት ስለማይቀር እንዳትላት፣ ፈርተህም ከሆነ አልፈራውም በል። ፈርተህ ከሆነ አልፈራውም በል። አሞሃል፣ አሞኛል እንዳትል፣ እሺ አላመመኝም ጤና ነኝ በል። በሊፍት ራሱ ሲወርዱ እየወረድኩ ነው የማይሉ አሉ። በሊፍቱ እየወጣው ስለሆነ ታች እንገናኝ፣ ታች እንደውም አይሉ፣ በሊፍቱ እየወጣው ስለሆነ እላይ እንገናኝ የሚለው ታች እኮ ነው። እስከዚህ ድረስ ማለት ነው። ታክሲ ላይ ወራጅ አለ የሚለውን ለመናገር የፈሩ አሉ። አሁን በጣም የተቸገሩ እዚህ አካባቢ ወራጅ አይባልም። ምን አይነት ዓለማዊነት ነው? አምላክን በቃል አሽከርካሪ። ከፈራ ፈራ ነው። ደበቅከውም አልደበቅከውም ፈርተሃል። ካመመ አመመ ነው። መጥፎ ቃላት እየተናገራችሁ ዋሉ ለማለት ሳይሆን ግን ቃል ቃል ነው። ያመንነው ቃልን አይደለማ፣ ያመንነው የተሰቀለውን ኢየሱስን ነው። So መካከላችሁ በነበርኩ ጊዜ፣ listen ወንድሜ፣ መካከላችሁ በነበርኩ ጊዜ በድካም ነበርኩ፣ በፍርሃት ነበርኩ፣ በብዙ መንቀጥቀጥ ነበርኩ። ደግሞ በነገራችን ላይ ከተማይቱማ በጣም ከባድ ከተማ ናት። እንደ ሄደ ምኩራብ አካባቢ ከአይሁድ ጋር debate ያደርግ ነበር። ግን የስደቱም እንትን እየተፋፋመ ስለነበረ whole ከተማ ኧረ በጣም አስፈርቶ ትቶ ሊሄድ ነበር። By the way ትቶ ሊሄድ ነበር። እኔ እንደውም አንዳንድ ጊዜ በቆሮንቶስ ተስፋ ያልቆረጠው ጳውሎስ በሌሊት ባየው ራእይ ምክንያት ነው ብዬ አስባለሁ። እኔ ብሆን ስላይደለው Normal average pastor ቢሆን በነገራችን ላይ ቆሮንቶስን ተስፋ ቆርጦ ይተዋታል። አታዋጣም። የእውነት በስጋ ስታያት አታዋጣም። ሰብካት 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 አሁንም እንደ ባርሴሎናና ሪያል ማድሪድ ማሊያ እያለበሰች አገልጋይ ስታወዳድር ወሬ የሰማኸው ኢየሱስን ረስታ፣ የሰበክላትን ዋና መስቀሉን ረስታ፣ መካከሏ ግልሙትና ያለበት ያው በአሕዛብ ተሰምቶ የማይታወቅ ፍርድ ቤት እየሄደች እየተካሰሰች በጸጋ ስጦታ ልሳን ብቻ ነው ብላ መከራ የምትበላ ጉባኤያቸው ትርምስምስ የጌታ እራት ሲወስዱ ድሃ እየአንቀላፋ ሀብታም እየሰከረ ይህን church አሁን እንደገና ደግሞ የሰበከላቸውን ሰውዬ አንተ ሐዋርያ መሆንን እንጃ እያሉ እየጻፉልህ ማለት ነው። እንጃ እናንተ እንዲያውም ከ12ቱ ጋር ምናምን አልነበርክም ምናምን እያሉ ማለት በል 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 ብለህ ነው የምትተዋቸው። እንደ አምላክ የሚቀበሉ ጋር የምትሄደው ተስፋ አልቆረጠው በምንም አይነት እነኚህ ሰዎች ጋር ተስፋ አለ ያለው ፍርሃት ፈርቶ ከተማይቱን ሊለቅ ሲል ጌታ በህልም ተናግሮት ነበር። ምዕራፍ 18 ሐዋርያ ሥራ እኔ አነብላችኋለሁ። ሐዋርያ ሥራ ምዕራፍ 18 ቁጥር 9 እስከ 10። ጌታም በሌሊት በራእይ ጳውሎስን እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ። ፈርቶ ነበር። አትፍራ አለው እግዚአብሔር። ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና እያለ እያበረታታ እግዚአብሔር። ስንደክም የሚያበረታን አምላክ ስላለ ነው እንጂ ስለማንደክም አይደለም። ስንፈራ የሚያቆመን የሚያበረታታ አምላክ ፈርቶ ስለነበረ አበረታው። እግዚአብሔር አትፍራ፣ ዝም አትበል፣ ብዙ ሕዝብ አሉኝ በመካከላቸው። ከዛ በኋላ የእግዚአብሔርን ቃል እያስተማረ ዓመት ከ6 ወር የተቀመጠው አበረታቶት ነው። እግዚአብሔር ፈርቶ እያበረታታው በብዙ ፍርሃት፣ የስደት ፍርሃት፣ በድካም I don't know physical ድካምም ሳይኖረው አይቀርም። የዛን ስሙ ድካም፣ ፍርሃት፣ መንቀጥቀጥ። በነገራችን ላይ እግዚአብሔርን የተመለከተ ፍርሃትና መንቀጥቀጥ አይደለም። Physically ድካም፣ ፍርሃት፣ መንቀጥቀጥ በሰው ስታንዳርድ ያልሆነ ያን ሰሞን የሚናገረው መስቀል የሚናገርበት መንገድም መስቀላዊ ነገር style መርጦት ሳይሆን ሆኖት በድካም በ argument ሳይሆን በድካም በፍርሃት በመንቀጥቀጥ ነበር የነበረው መካከላቸው። እንደ ሰው እንደ ሰው የሚሰራ አይመስልም። እንደ ሰው እንደ ሰው የሚሰራ አይመስልም። ይሄ የምትናገረው መስቀል የተሰቀለ ክርስቶስ የሚናገርበትም ደግሞ መንገድ ያገለገለበት መንገድ በብዙ ድካምና ፍርሃት፣ ይዘቱ መስቀል፣ ሰውየው ድካም፣ ውጤት 100 ከመቶ። ውጤቱን ላንብብላችሁ። ምን ነው ዝም አላችሁ? ቁጥር 5 እግዚአብሔር ኃይሉን ለመግለጥ ጨከነ ይህን ሲያገኝ። ቁጥር 5 ቃሌም ስብከቴም ማን እንደሆነ እናውቀዋለን፣ ኢየሱስ ክርስቶስ፣ እሱም እንደተሰቀለ ግን በቃሌና በስብከቴ ማለት ነው። እሺ መንፈስና ኃይል ተገለጠ ይላል። ይሄ ነው argument ኡ። መንፈስና ኃይል በመግለጥ ነበር። እንዲህ እስካሁን የተናገረውና ይሄ አይሆንም። ደክሜ ነበር ይልና ኃይል ተገለጠ ይላል። በድካም መጣው ግን ኃይል ተገለጠ። በመንቀጥቀጥ መጣው መንፈስ ተገለጠ። እግዚአብሔር ሰራ፣ እግዚአብሔር ተገለጠ፣ መንፈስና ኃይል ተገለጠ። ይሄ የመንፈስ ቅዱስን አሰራር በተመለከተ ነው። ቆሮንቶስ ያልቸገራት ማለት ነው። የጸጋ ስጦታዎች፣ ተአምራት፣ ድንቆች፣ ምልክቶች ማለት ነው። እና መስቀል እየተናገርኩ ይሄ እንደ እግዚአብሔር አይናችን ይክፈት ዛሬ ማለት ነው። መስቀል እየተናገርኩ ኢየሱስ ክርስቶስ ያውም እንደተሰቀለ እየተናገርኩ እሱም ደግሞ በብዙ ድካምና ፍርሃት እየተናገርኩ የእግዚአብሔር ኃይል ተገለጠ፣ ሰራ፣ ኃይሉ ተገለጠ። የእግዚአብሔር ኃይል የተገለጠበት መንገድ የሰው ትምክህት አስወጋጅ ነው። እንዴት ተገለጠ ኃይሉ? መስቀል ተሰብኮ፣ ኢየሱስ ተሰብኮ፣ በምን አይነት style? በድካምና በፍርሃት ተሰብኮ ምን ሆነ? ኃይል ተገለጠ። የመንፈስ ቅዱስ ኃይል ተገለጠ። ይሄ ነው argument ኡ። ሰራ። It works። ያመናችሁት ወንጌል የሰው ጥበብ አይደለም። እንዴት እንዳመናችሁ ላሳያችሁ። ያመናችሁት ወንጌል የሰው ጥበብ አይደለም። የእግዚአብሔር ጥበብ የሆነ ክርስቶስ ተሰብኮ ያውም በድካምና በፍርሃት ኃይል ተገለጠ። የወንጌል የመንፈስ ቅዱስ ኃይል የወንጌል ምልክት የሆነ የመንፈስ ኃይል በመግለጥ ነበር። Works። እሺ፣ እስካሁን ድረስ አልገባችሁ ከሆነ መጥቼ የነገርኳችሁ ኢየሱስ ብቻ እንደተሰቀለ። ሌላ ነገር እንዳላውቅ ምን አድርጌ ነበር? ቶሎ ቶሎ ከተናገራችሁ ቶሎ ስለምንጨርስ ሌላ ነገር እንዳላውቅ ምን ቆርጬ፣ okay፣ ኢየሱስ እንደተሰቀለ ነገርኳችሁ። ሌላ ነገር ምንም አልሰጥም ብዬ ክችች። ከዛ ደግሞ ያን ሰሞን ሳገለግል ትዝ ይላችሁ እንደሆነ አብሬያችሁ በነበርኩ ጊዜ ብዙ ድካም፣ ብዙ ስደት፣ ብዙ ፍርሃት፣ ብዙ መንቀጥቀጥ ነበረብኝ እና ያን ያህል ማራኪ ነገር ሰው አልነበርኩም። ማራኪ አነጋገርም አልነበረኝም። ማራኪ stature አልነበረኝም። ማራኪ ነገር ምንም አልነበረኝም። የማይማርክ መልእክትና የማይማርክ ሰውዬ ነገር ነበርኩ። What happened? የመንፈስ ቅዱስ ኃይል በጣም ተገለጠ። የመንፈስ ቅዱስ ኃይል በጣም ተገለጠ። እነኚህን ቆሮንቶሳውያን እግዚአብሔር አዳነ። የማይማርክ የሚመስለው መልእክት በማይማርክ የሚመስል style ተሰብኮ በሕይወታቸው እግዚአብሔር ሰራ፣ መንፈስና ኃይል ተገለጠ። እኔ ይሄ ድንቆችንና ተአምራትን ምልክቶችን በተመለከተ ነው ብዬ አምናለሁ የሚናገረው። ሁለተኛ ቆሮንቶስ 12:12 እኔ ያነብላችኋለሁ። የወንጌል ምስክርነት confirmation ማህተም አለው አለ እግዚአብሔር ማለት ይሄ ነው። ምልክትና ድንቅ አለው፣ እዚህ ስብከት ውስጥ አለው አለ እግዚአብሔር። መስቀል እየሰበከ አለው ድንቅና ታምራት። በእርግጥ የሐዋርያነት ምልክት በመካከላችሁ በምልክትና በድንቅ ነገር በተአምራትም በሁሉ ትዕግስት ተደረገ። በቆሮንቶስ ወንጌል ሲሰብክ ጳውሎስ የሐዋርያነት ምልክት ማህተም የሆነ ድንቅና ታምራት በመካከላቸው ተደረገ። Still ጳውሎስ ይህንን ሲጽፍ ይደረግ ነበር። አንዳች የጸጋ ስጦታ አይጎላቸውም ነበር። ታምራት አለ፣ መገለጥ አለ፣ ፈውስ አለ፣ ልሳን መናገር አለ፣ በልሳን የተነገረውን መተርጎም አለ፣ ትንቢት አለ፣ የኃይል ስጦታ አለ። ግጥም አድርጎ እግዚአብሔር በመንፈስ ቅዱስ በኃይል ተገለጠ። ምን እያደረገ ነው? Confirmation እያረጋገጠ እግዚአብሔር ማረጋገጫ አለው አለ እግዚአብሔር። መስቀል እየተሰበከ አለው አለ። በማይማርክ ሰውዬ እየተሰበከ አለው አለ። ሮሜ ምዕራፍ 15 ቁጥር 18 አሁን ምን ያነብላችኋል? ጳውሎስ የአገልግሎቱ ፍልስፍና አሕዛብ እንዲታዘዙ ክርስቶስ በቃልና በስራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም ይላል። ይሄ ነው ከመጀመሪያ ከኢየሩሳሌም አንስቶ እስከ ኢልዋሪቆን እስከሚባል ቦታ ድረስ ያገለገለው ጳውሎስ በድንቆች በተአምራት confirmation፣ የመንፈስ ቅዱስ confirmation ተገለጠ። የመንፈስ ቅዱስ ኃይል ተገለጠ። የመንፈስ ቅዱስ ተአምር ተገለጠ። እግዚአብሔር የሚገለጥበት ዘመን ያርግልን። ወንጌል confirmation አለው። ከማይሰራ ሃይማኖት እግዚአብሔር ይጠብቃችሁ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ምን ያ ሲሰበክ ምን ይሆናል? ድንቆች፣ ተአምራት፣ ምልክቶች፣ መንፈስ፣ ኃይል፣ ማዳን ይገለጣል። እግዚአብሔር ይሰራል። ጌታ ኢየሱስ እንደተናገረው አባቴ እስከ ዛሬ ድረስ ይሰራል፣ እኔም ምን አደርጋለሁ? እሰራለሁ። የሚሰራ አምላክ እናመልካለን። የሚሰራ መንፈስ ቅዱስ በመካከላችን አለ። እግዚአብሔር ዛሬም ይሰራል ብለን እናምናለን። በምን? መንፈስንና ኃይልን በመግለጥ። እግዚአብሔር በዚህ ዘመን ይሰራል አይሰራም ክርክር ውስጥ መግባት የለባቸውም። እግዚአብሔር የማይሰራበት ዘመን የለም። Fact ለሱ ጸልያለሁ። ደስ ይላል እግዚአብሔር confirm ሲያረግ ምልክት፣ ድንቅ ተአምራት፣ ምልክት በተለይ ለማያምን ሰው ደግሞ ምልክት ነው። ስሙም ራሱ ምልክት ነው፣ ጠቋሚ ነው፣ ምልክት ነው። ምልክት መሰንበቻ አይደለም፣ አመልካች ነው ራሱ ቃሉ። አንድ ጓደኛዬ ሲናገር ቅርብ ጊዜ በጣም ልቤን የነካው ምልክት ምልክት ነው አለ። Sign is a sign። ሄደህ አትሰነብትም። እዛ ሸራተን ሆቴል ለማደር አስበህ ከሆነ 6 ኪሎ ላይ ወደ ሸራተን የሚል ካለ ወደ ሸራተን እንጥምጥም አትልም። ሸራተን መሄድ ነበር ያለብህ። ድንቅና ታምራት ጋር ክችች ያሉ ሰዎች መንፈስ ቅዱስን ደስ እያሰኙት ይመስላቸዋል። እየነገረህ ነው እንድትሄድ ወደኛ ሸራተን እንድትሄድ። ወደ ድንቅና ታምራት ምንድን ናቸው? ወደ ኢየሱስ አመልካች፣ ወደ ክርስቶስ፣ ወደ ስራ፣ ወደ መስቀሉ እንድንሄድ ይገፋል፣ ይገፈትራል። ወደ ኢየሱስ ክርስቶስ እንድንሄድ መሰንበቻ ሳይሆን መሄጃ ነው። መሰንበቻችን ኢየሱስ፣ መኖሪያችን ኢየሱስ፣ መኖሪያ የዘላለም አምላክ ነው። የምንደርሰው ኢየሱስ፣ ፍቅር የያዘን ከኢየሱስ ጋር ነው። ምልክት ምን ያደርጋል? ወደ እርሱ ይጠቁማል፣ ያሳየናል። ምልክት ያስፈልጋል በጣም በተለይ ለማያምነው። እነኝህ ምልክቶች ይከተሏቸዋል ነው ያለው። ወንጌል እንድንሰብክ ሲልከን ምልክቶች ይከተላቸዋል። ለሚያምን በነገራችን ላይ ለሚያምን ሆነም አልሆነም አምነናል። አንዴ ጸጥ አላችሁ። የእግዚአብሔር እንድናምነው እግዚአብሔር እንድታምኑት በየቀኑ ምልክት እንዲያደርግ ከፈለጋችሁ ገና አላመናችሁም። አባቴ አባቴ መሆኑን በየቀኑ ማረጋገጥ የለብኝም። ፍራንክ ሲሰጠኝም አባቴ ነው። For some reason ሳይሰጠኝ ሲቀርም አባቴ ነው። ፍራንክ ስለሰጠኝ ሳይሆን ማምነው already አባቴ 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 ነው። እና አንዳንድ ቀን ይሰጠኛል፣ ሳይሰጠኝም እስቲ አባቴ መሆንን አረጋግጥ አልለውም። Already አረጋግጧል። በመስቀሉ ስራ፣ በክርስቶስ ኢየሱስ በመስቀሉ ስራ አረጋግጧል። ሌላ ታምር ባይኖር በቂ ነው ይህ ለእኔ የሚል መዝሙር ልቤን ይነካኛል ሁልጊዜ። ሌላ ታምር ባይኖር፣ በነገራችን ላይ ከዛሬ ጀምሮ ምንም አላረግም ቢል እከተለዋለሁ። ከዛሬ ጀምሮ ምንም የለም ቢል እከተለዋለሁ። የተከተልኩት ወተትና ማር የምታፈሰዋን ምድር አይደለም። የተከተልኩት ወተትን አይደለም። የተከተልኩት ማር አይደለም። ወተትና ማር በእጆቹ የያዘው የዘላለም አምላክ መኖሪያ የሆነ እግዚአብሔር ለልጅ ምልክት አያስፈልግም። ለልጅ ምልክት በየቀኑ አያስፈልግም። In fact ጌታ ኢየሱስ ምን አለ? ድንቅና ምልክት ሁልጊዜ ምልክት አሳየን፣ ምልክት አሳየን፣ ምልክት አሳየን እያለ ለሚንከራተተው ሕዝብ፣ ሁልጊዜ ምልክት የሚሻ ሕዝብ ምን አይነት ሕዝብ ነው አለ? ክፉና አመንዝራ ትውልድ። እግዚአብሔር ይጠብቃችሁ። ክፉና አመንዝራ ትውልድ ምልክት ይሻል። ልጅ ልጅ ነው። ልጅ ከሆንክ ልጅ ነው። ልጅነት ራሱ ተአምር ነው። እግዚአብሔር ይፈውሳል በጣም፣ ሳይፈውስስ አባቴ ነው። እግዚአብሔር ይሰጣል በጣም፣ ሳይሰጥስ አባቴ ነው። እስከዚህ ድረስ የጠነከረ እምነት እግዚአብሔር በውስጣችሁ ይለኩስላችሁ። ይሄ ነው አማኝነት ማለት፣ ይሄ ነው እምነት ማለት፣ ይሄ ነው ለእግዚአብሔር መኖር ማለት። ምልክት ግን እግዚአብሔር ያደርጋል። Absolutely። በስጋ ታማችሁ እግዚአብሔር በታምራት የፈወሳችሁ ውስጥ እጃችሁን አንሱ። እኔ አንድ አለሁ። እግዚአብሔር ፈውሷችሁ የሚያውቅ፣ በስጋ አሟችሁ እግዚአብሔር ከፍ አድርጓ ማለት እግዚአብሔር በተአምራት በድንቅ ፈውሷችሁ እኔ አንድ አለሁ። እኔ እንዲያው በጣም በልጅነቴ ያለውን ታሪክ ላለማውራት ነው እንጂ እርግጠኛ እስከመሆን ጌታ ኢየሱስ ጋር ሄጄ ሁሉን evidence እስኪያሳየኝ ድረስ መኖር የነበረብኝ ሰው አልነበርኩም። መሞት ነበረብኝ። ቤተሰቦች የሚገርማቸው መኖሬ ነው። አላስታውሰውም እንጂ አንዳንዱን ታሪክ። እግዚአብሔር በድንቅና በተአምር ነው ያኖረን እያኖረንም ያለው። ስለዚህ እግዚአብሔር ተአምር እንዲያደርግ ልጠብቅ፣ expect ላድርግ፣ በጣም expect አድርጌ እኔ እግዚአብሔር ይፈውሳል፣ ይፈውሳል። የታመመውን ይፈውሳል፣ የወደቀውን ያነሳል። በሰማይና በምድር ከፍ ያለን ነገር እግዚአብሔር ያደርጋል። ለማያምኑ ምልክት ይሆናል። ለምናምን ለእኛ ደግሞ እንድንጠነክር ይረዳናል። ለምናምን ለእኛ እግዚአብሔር ተአምር እንዲያደርግ መጸለይ በጣም በጣም። ሰው ሲታመም ምን እናድርግ? እንዲፈወስ እንጸልይ። የታመመው እንዲፈወስ ምን ይሆናል? እግዚአብሔር ይከበራል። የማያምነው ያምናል፣ የሚያምነው ደግሞ እምነቱ ይጠነክራል። እምነታችንን build up ያደርገዋል። ጸጋ ስጦታና ድንቆችና ተአምራት ሲከተል ማለት ነው። የሐዋርያት ስራ የሐዋርያት ስራ ነው የመጽሐፉ ስም ራሱ። የሐዋርያት ብሎ ቀጥሎ ስራ አለ። በጣም እንዴት ደስ የሚል ስም ነው። ስም ሲያወጡለት ለመጽሐፉ ማለት ነው። ምን እንበለው ይሄንን መጽሐፍ ብለው የቤተክርስቲያን አበው የሐዋርያት አሉት። የሐዋርያት ብቻ አይደለም እርግጥ ግን በአንዳንድ ቦታ እንዲሁም ስራ ብቻ ነው። በአንዳንድ ትርጉሞች ስራ ነው። አሁን የያዛችሁት እንግሊዝኛ መጽሐፍ Acts ነው የሚለው። We go to the book of Acts፣ ስራ። ይሄ መጽሐፍ ምንድን ነው? ስራ። ልክ እንደ ስሙ ነው። በስራና በድርጊት የተሞላ። ሽባው ብድግ ሲል፣ የሆነ ነገር ሲሆን፣ ለመስበክ ሲወጡ የሐዋርያት ወሬ ሳይሆን ስራ፣ act፣ እግዚአብሔር ሲሰራ፣ እግዚአብሔር ሲሰራ። Christianity ክርስትና እሱ ነው። Act። ይሄው እግዚአብሔር አምላካችን ብንል አሁን ደስ አይላችሁም? ዩኒቨርሲቲ ተማሪዎች የለም እግዚአብሔር እያለ ለሚለፈልፈው ፕሮፌሰር look እግዚአብሔር አለ፣ ይሄው ስራ። እግዚአብሔር አለ፣ ይሄው መሄድ የማይችለውን ሰውዬ እንዲሄድ አደረገው፣ ይሄው የታመመውን ሰው እየፈወሰ አለ እግዚአብሔር። Expect እናድርግ፣ በጣም እንጸልይ፣ በጣም እግዚአብሔር ይሰራል፣ በጣም መንፈስ ኃይል ተገለጠ ይላል። መንፈስና ኃይልን በመግለጥ ነበረ ይላል። ለምንድን እግዚአብሔር እንደዚህ የሚሰራው? እንዲህ አይወድም እግዚአብሔር በሰው ስናምን። አልነገርኳችሁም ወይ? የመጀመሪያው ቀን እንደዚህ አድርጎ የሰራው ለምንድን ይላል ጳውሎስ? እምነታችሁ በእግዚአብሔር ኃይል ምን አይነት አስደናቂ አምላክ ነው ሲባል ነው ደስ የሚለው እንጂ ምን አይነት አስደናቂ ተናጋሪ ነው ደስ አይለውም። ምን አይነት አስደናቂ man of God ነው ደስ አይለውም። የማይማርክ ወንጌል ተሰብኮ፣ በማይማርክ ማስተላለፊያ ተሰብኮ የእግዚአብሔር ኃይል የተገለጠው መጨረሻ ላይ ሲያምኑ የመጀመሪያውም የመጨረሻውም ፍቅረኛቸው እግዚአብሔር ብቻ እንዲሆን፣ በሰው እንዳይሆን።
አቤት ዓለማዊነት እንዴት አድርጎ እንደወረሰን! የእግዚአብሔር ኃይል እንዲገለጥ የማናረገው ጥረት የለም። የፈሪ ዱላው በትር፣ የፈሪ ዱላው ማት ነው ይላል። እኔ ያደኩበት አካባቢ ሰው አንድ ሰውዬ ዱላ ማት ከያዘ ስለማይመታ አትፍራ ይላል። የፈሪ በትሩ ብዙ ነው፣ በጣም ብዙ በትር። ቆይ በዚህም ቆይ በዚህም ነው የምልህ፣ በዚህም ነው የምልህ፣ በዚህም ነው የምልህ፣ አይመታም ነው ፍልስፍናው። የፈሪ ዱላው ብዙ ነው። የጨነቀው ሰው ዱላው ብዙ ነው። እንትንም ብናረግ እግዚአብሔር እንዲሰራ፣ እንትንም ብናረግ፣ አነጋገራችንን እንትን ብናረገው፣ መድረካችንን በዚህ መልኩ ብናሳምረው፣ ማይክሮፎኖቻችን እንትን ቢመስሉ፣ የሰውየው ደግሞ አለባበስ እንትን ቢመስል፣ ጨርቄን ደግሞ ወስደሽ እንትን ብታደረጊው፣ ዘይት ደግሞ ይሄን ያህል ሚሊ ሊትር ብቀዳልሽ፣ ውሸት no, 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 no። ገብቷችሁ ነው የምታጨበጭ። ምክንያቱም ለዚህ መልእክትም አጨብጭባችሁ ለዚህ ተቃራኒም አጨብጭባችሁ አንዘልቀውም። አይሆንም። እግዚአብሔር የጨከነበት ጋር መጨከን ነው እንጂ አውቀን መጨከን ነው። እግዚአብሔር he just chose፣ በቃ he just chose። እና ሰውየው ባያምርበትስ ብቻ መስቀል ይሰበክ፣ ብቻ መስቀል ይሰበክ፣ ብቻ መስቀል ይገለጥ። እንትናችን ባያምርስ ብቻ መስቀል እናሳምረው፣ እናሳምረው፣ ለማማር እናሳምረው፣ እንመር፣ እኛ ራሳችን ለመማር እንመር። እንትናችንን sound system ኣችንን አስደናቂ እናርገው፣ ለአስደናቂነቱ እናርገው፣ ለ function እናርገው። ኃይሉ በዚህ ይመጣል ብላችሁ እንዳትጠብቁ ወገኖቼ። ኃይል መርጧል እግዚአብሔር። እንደዚያ ከሆነማ sound system ነው የምናደንቀው። እንደዚያ ከሆነማ ሰው ነው የምናደንቀው። እንደዚያ ከሆነማ ጨርቅ ነው የምናደንቀው። እንደዚያ ከሆነማ ሰው ነው የምናደንቀው። እንደዚያ ከሆነማ ልብስ ነው የምናደንቀው። እግዚአብሔር ያለዚህ ሁሉ ሊሰራ የፈለገበትን መንገድ መርጧል። አንድ ነው መስሪያው። የተሰቀለው ኢየሱስ ሲገለጥ፣ የተሰቀለው ኢየሱስ ሲሰበክ፣ የተሰቀለው ኢየሱስ ሲዘመር፣ የተሰቀለው ኢየሱስ ከፍ ሲል፣ ያ ብቻ ነው የእግዚአብሔር መስሪያ። ያ ብቻ ነው የኃይሉ መገለጫ። ያ ብቻ ነው የእግዚአብሔርን genuine የመንፈስ ቅዱስን ኃይል የሚያመጣው ያ ብቻ፣ ያ ብቻ፣ መስቀል ብቻ። በቃ እግዚአብሔር መርጧል። ኃይሉ የሚገለጠው፣ የመስቀሉ ኃይል የሚገለጠው፣ የትንሣኤው ኃይል የሚገለጠው መስቀል የተሰቀለው ኢየሱስ ከፍ ሲል፣ የተሰቀለው ኢየሱስ ሲሰበክ፣ የተሰቀለው ኢየሱስ ሲገን፣ የተሰቀለው ኢየሱስ ሲዘመር፣ የተሰቀለው ኢየሱስ ሲሰበክ ምን ይሆናል? መንፈስና ኃይል ይገለጣል። በዚህ መንገድ ብንሞክረው? አትሞክሪ ነው ወንድም፣ ለምን ትሞክራለህ? እግዚአብሔር መርጧል already። በዚህ ነው የምገለጠው ብሎ ስለመረጠ እግዚአብሔር already ሌላ መደነቂያ ምንም የለውም። አስደናቂው ኤልያስና አስደናቂው ሙሴ በግራና በቀኝ ቆመው፣ አስደናቂ men of God በእግዚአብሔር ፊት ቆመው፣ የብሉይ ኪዳን man of God ኤልያስ፣ የብሉይ ኪዳን man of God ሙሴ የሚባለው አስደናቂ አስደናቂ celebrity በብሉይ ኪዳን ላምልክህ እንዴ እስከምትላቸው ድረስ አስደናቂ የሆኑ ተገልጠው፣ እግዚአብሔር በሙሴና በኤልያስ ሳይሆን የተገለጠ የተደነቀው እግዚአብሔር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት፣ እርሱን ስሙት። እግዚአብሔር መገለጫ መንገድ መርጧል። እግዚአብሔር ኃይሉን መልቀቂያ መንገድ መርጧል። የሰው ጥበብ የእግዚአብሔርን ኃይል አያመጣውም። የሰው ጥበብ የእግዚአብሔርን ታምራት አያመጣውም። የሰው አሰራር የእግዚአብሔርን ጉልበት አያመጣውም። መስቀሉ ግን ያመጣዋል። መስቀሉ፣ የመስቀሉ ኃይል፣ የኢየሱስ ሞትና ትንሣኤ እሱ ነው የእግዚአብሔር ክብር መገለጫ። እሱ መጨረሻ ላይ አሁን እኮ የእኛ አስደናቂ ነገር የእግዚአብሔርን አስደናቂ ነገር ቢያመጣው የምንደነቀው እኛ ነን። እግዚአብሔር ተገለጠ እንልና ምን አይነት አስደናቂ ሰው ነህ፣ ምን አይነት አስደናቂ ሰው ነህ አንተ የሚል እንዳይኖር አድርጎ፣ ይሄ ዓለማዊነት ይባላል። By the way እንዳይኖር አድርጎ። አይገርምም? ማሙሻ ግንባሩ ጠባሳ ነው። ድምፁ ሲያስጠላ፣ ዘሩ ሲቆጠር ደግሞ ጃንሆይ ምናምን የለበት። የተማረበትን high school ሄጄ ሳየው ጣራ properly የለው። እንግሊዝኛ አስተማሪ እንደውም አይመደብላቸውም ነበር። አንዳንድ ጊዜ የህብረተሰብ አስተማሪ ነበር እንግሊዝኛ የሚያስተምራቸው ነበር። ቤተሰቦችን ሄጄ ሳያቸው አባቱ ግንበኛ ነበር። የዕለት ጉርስ ነበር ይዞ የሚመጣው። በጣም ብዙ ጊዜ እራት የለም ዛሬ ተብለው የሚያውቁ ዝም ብሎ አይነት ቤተሰብ ይገርም። የእግዚአብሔር ጥበብ የእግዚአብሔር ኃይል በውስጡ ግን ዛሬ ይገለጣልና ከምን አይነት አስደናቂ ዘር ነው እንዳይባል አድርጎ፣ ከምን አይነት ቤተሰብ ነው እንዳይባል፣ ምን አይነት አስደናቂ ትምህርት ቢማር ነው እንዳይባል አድርጎ አስደናቂ ትምህርት ተምሬ አላውቅም። ማለት የትኛው አይነት አሌክሳንድሪያ ነው የተማረው ምናምን እንዳይባል አድርጉ። ሲሰራ እግዚአብሔር እሱ ብቻ ስለሚከበር እግዚአብሔር ሲሰራ ለምን በዚህ ጨክነን አንወጣ? እግዚአብሔር ሲሰራ ለራሱ ክብር በሚያመጣበት መልኩ ነው የሚሰራው። እኛ አብረን የምንሰለፍበት አሰራር የለውም። እኛ አብረን የምንሰለፍበት እግዚአብሔርና እንትና አብረው ሰሩ የሚባል የለውም። አብሮ አማካሪው ማን ነበር ይላል። ማንም። ማን ነበር ያማከረው ሲሰራ? ማንም። አሁንስ ማን ያማክረዋል? ማንም። አሁንስ ከማን የተነሳ ነው? ከማንም። ብቻውን ታምራትን የሚያደርግ፣ ብቻውን ታምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ። አብረን አንሰለፍም፣ አብረን አንተካከልም። ተወዳዳሪ የለውም። ብቻውን የሚሰራ አምላክ መስቀሉ ብቻ መስሪያው መንገድ እንዲሆን እግዚአብሔር መርጧል። ወገኖች፣ ወደ መስቀሉ ኃይል ብንመለስ የእግዚአብሔር ኃይል በመካከላችን ይመለሳል። እግዚአብሔር እንዲሰራ ከፈለግን ይሄ ነው። ይሄ እንዲያው የሚሰራ የሚመስለው ማስታወቂያው ብዙ ውስጡ ትንሽ እንደ commercial ማስታወቂያ አይታችሁታል እኮ። አንድ ነገር ማስታወቂያው በጣም ከበዛ መጠርጠር አለብን። አሁን አንዳንድ ሳሙና አለ ደግሞ በፊልም ሲሰሩት በጣም ጭቃ ውስጥ ተዘፍቆ የነበረ ነጭ ነገር ነው ያረጋል ምናምን አምጥተህ ስትሞክረው oh my goodness። Commercialized ክርስትና፣ የማስታወቂያ ክርስትና። ሰው እንዲፈወስ የምንፈልገው ራሱ ሰው ምንም እኮ አልጨከነ፣ ምንም እኮ መተህ ብትጸልይ ይሻላል ፓስተር። ምንም እኮ እኛ ራሱ አልጨከነ። ሰው እንዲፈወስ ራሱ የምንፈልገው አገልግሎታችንን ለማስፋፋት፣ እሱ እንዲሰፋ ሳይሆን እኛ እንድንሰፋ። ይሄ እኮ ነው ስም ማስጠሪያ። አንድ እህት ነበረች፣ ስጠመቅ በጣም ተናደድኩ አለች። ምክንያቱም ልክ ልጠመቅ ከመሄዴ በፊት የመሰከረልኝ ሰው መጣና አለች። ከመጠመቃቸው በፊት ይመሰክራሉ። በእኔ አገልግሎት ወደ ጌታ እንደመጣች ሳትናገር እንዳትጠመቅ እሺ። በእኔ አገልግሎት እንደተፈወስክ፣ በእኔ አገልግሎት እንደተፈወስክ፣ በእኔ አገልግሎት እንደተሰ፣ በእኔ አገልግሎት፣ በእኔ ቅባት እንትን እንዳለ፣ በእኔ አህዛብ አጋንንት እንኳን ሲነግረን ማመን ጀምረናል። አንተና አስደናቂው እንደገና በለው፣ አንተና አስደናቂው እንደገና በለው፣ አስገራሚው አንተ ነህ በዚች ምድር ላይ እንደገና በለው። ጋኔንም ቢናገረው ጋኔን እሱ ሐሰተኛ የሐሰት አባት ነው የተባለው ሰውዬ ማስታወቂያ ቢሰራልን ራሱ ደስታውን አንችል። ማየት ውድቀት ነው። እግዚአብሔር ወደ መስቀሉ ይመልሰንና እውነተኛ የመስቀሉ ኃይል ማስታወቂያ የማይበዛበት ያ እግዚአብሔር አረገ። 38 ዓመት አሁን ሽባ የነበረው ሰውዬ አልጋውን ተሸክሞ ሲሄድ ማንም አያውቀው። ሰንበት ነው ሰንበት አይደለም ብለህ ነው እንጂ የምትከራከረው ቆሟል አልቆመም፣ ቆሟል። እግዚአብሔር ወደዛ ዘመን ውስጥ ያስገባ። አጭር ጸሎት ልጸልይ ከመውጣታችሁ በፊት አጭር ጸሎት ልጸልይ።